አሁን ወደ church እየሄድኩ ነው። ዛሬ በጣም ብርድ ነው። ወደ 14 ነው፣ 14 0 ዲግሪ እና በጣም ይበርዳል። ለነገሩ ዛሬ ያው እሁድ ስለሆነ ብዙም ሰው ወደ ስራ አይሄድም። ያው church ነው አብዛኛው ሰው የሚሄደው እና አሁን ወደ church እየሄድኩ ነው። መኪናዎች ሁሉ ብዙ የለም፣ ጭር ያለ ነው። ግን በጣም ብርድ ነው። በጣም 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 ብርድ ነው። ቅድም ወጥቼ ነበረና በጣም የሚገርም ነው። የሚገርም ነው። እንግዲህ ዴንቨር ኮሎራዶ ይሄን ይመስላል። በነገራችን ላይ ዴንቨር ኮሎራዶ በአሜሪካ ውስጥ safe ወይም ቆንጆ ሰው ይኖርበታል ከሚባሉት አገሮች፣ province ኦች ወይም state ኦች መካከል አንዱ፣ ከ10ሮቹ አንዱ ኮሎራዶ ነው። 10 ናቸው በአሜሪካ ምድር ለመኖር አመቺ ናቸው የሚባሉት ሀገራት 10 ናቸው፣ ማለት state ኦች። ከ10ሩ state ኦች መካከል አንዱ ደግሞ ዴንቨር ነው። ዴንቨር በጣም ለኑሮ ተስማሚ፣ ለሰው ልጅ ተስማሚ ነው። ምንም በረዶ ቢሆንም ብርድ ቢሆንም፣ ያው አሁን በረዶ ጥሏል። ያው ዛፎቹን እንደምታዩቸው አንድ አይነት color ነው ያላቸው እና ምንድነው ቶሎ ይቀልጣል። አንደኛ ደግሞ ተራራው ይሄ view any የዴንቨር ከተማ ሆናችሁ view ን ወይም ተራራውን ታዩታላችሁ። በጣም ደስ ይላል። እንደገና ደግሞ bright bright ነው። ክረምትም በጋም ሆነ bright ነው። በቃ ደስ የሚል፣ በተለይ ይሄ depression፣ የመንፈስ ጭንቀት ምናምን ያለባቸው ሰዎች ከሌላ state ያሉ ወደዚህ መጥተው እንዲኖሩ ነው recommend የሚያደርጓቸው ሐኪሞቻቸው፣ ዶክተሮቻቸው። እና ብዙዎቹ ደግሞ እዚህ እየመጡ የሚኖሩ አሉ እና በጣም ጥሩ አገር ከሚባሉት አንዱ ዴንቨር ኮሎራዶ ነው። እና ዴንቨር ኮሎራዶ ይታያችኋል። እነዚህ ዛፎቹ ቅጠል አይደለም፣ ቅጠሉ ረግፏል። ግን ይሄ ማታ የጣለው በረዶ ነው እንደዚህ አንድ አይነት color እንዲይዙ ያደረጋቸው። እና ዴንቨር በጣም አሪፍ ከተማ ነው። አሪፍ ሀገር ነው። እኔ እወደዋለሁ። ብዙ ሀገሮችን አይቻለሁ። ካናዳን አይቻለሁ። ካናዳ ኖሬያለሁ። ዊኒፔግ ማኒቶባ መጀመሪያ እንደውም የገባሁት እዛ ነው። ደስ ይላል። እሱም እወደዋለሁ። ግን እንደ ዴንቨር አይሆንም። እንደገና ደግሞ ፔንሲልቬኒያ፣ ዲሲ፣ ሜሪላንድ አካባቢ እዚያም ኖሬያለሁኝ። እዛም እኔ አልወደድኩትም። ቴኔሲም ኖሬያለሁ። ቴኔሲም ወደ 4 አመት ኖሬያለሁ። ቴኔሲንም ለኔ አልወደድኩትም፣ እኔ ማለቴ ነው እንጂ የሚወደው ሰው ይኖራል። እንግዲህ እያንዳንዱ ፍላጎት ነው። እና ዴንቨር ግን በጣም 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 ከምወዳቸው ከተሞች አንዱ ነው። እና ዴንቨር ኮሎራዶ በጣም ደስ የሚል ከተማ ነው። Bright ሀገር ነው። ቤታችሁ ወጣ ብላችሁ ከፍተኛ ቦታ ላይ ሆናችሁ የተራራውን ታያላችሁ። ዙሪያውን ተራራማ ነው። በረዶ ተራራው ላይ ቁጭ ብሎ ስታዩት በጣም መንፈሳችሁ እንዴት እንደሚያረካ የሚገርም ነገር ነው። የሚገርም። እና ዴንቨር ኮሎራዶ በጣም ደስ የሚል ከተማ ነው። አሁን እንግዲህ ወደ ዴንቨር ወደ church እየሄድኩ ነው። በመንገድ ላይ እየሄድኩ ነው ማሳያችሁ ማለት ነው። ይሄን ይመስላል። ግን አንዳንድ ጊዜ ለምን እንደሆነ ታውቃላችሁ? በኢትዮጵያ ኢትዮጵያውያኖች አንድ ጊዜ አንዳንድ አባባል አለ። ኢትዮጵያኖች ከአሜሪካና ከሞት የሚቀር የለም የሚባል አባባል አለ። እንደ ቀልድም ሆነ ከምር። እና ለአንዳንዱ ሳይፈልገው ሳይመኝ አሜሪካ ይገባል፣ ይመጣል፣ የአሜሪካ እድል ያገኛል። በዚህም በዛም ብሎ አሜሪካ ውስጥ ይገባል። አንዳንዱ ደግሞ አሜሪካ ለመምጣት ጥሮ ግሮ ብዙ ነገር ለፍቶ የማይሆንለት አለ። የሚገርማችሁ ግን የዓለም ሕዝብ አሜሪካንን ይመኛል። አሜሪካንን ይመኛል። ለምን ብላችሁ ጠይቃችሁ ታውቃላችሁ? እኔ ለምን ብዬ ጠይቄ አውቃለሁ። እዚህ ከመጣሁ በኋላ ነው አሜሪካንን ሰው ባይመኝ ነው የሚገርመኝ። ምክንያቱም በአሜሪካ መላው የዓለም ሕዝብ አሜሪካ ውስጥ ይኖራል። አሜሪካ ውስጥ ይኖራል። አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ አይባባልም። ሁሉም በሰላም በፍቅር ሰርቶ ውሎ ይገባል። ይሄ እንደዚህ ለበሰ፣ ይሄ እንደዚህ በላ፣ ይሄ እንደዚህ ጠጣ፣ ይሄን መኪና እንደዚህ ነዳ፣ ይሄን አልነዳም፣ የታመጣ እንዴት ሆኖ ምናምን አይባልም። እዚህ አሜሪካ ውስጥ ሁሉም በችሎታው ሰርቶ የሚኖርበት፣ ሰርቶ የሚያድግበት አገር ነው። ሁሉም እንዳቅሙ እንዳቅሙ ይሰራል፣ እንዳቅሙ ደግሞ ይኖራል። እና ለዚህ ነው አሜሪካ ሰው የሚመኘው። እና በጣም አሜሪካንን የዓለም ዋና ከተማ ናት ማለት ይቻላል። ስለዚህ አሜሪካንን የማይመኝ ሰው በዓለም ላይ የለም። እንዲመኝም የሚያደርገው ይሄ ነው። ሰላም ነው፣ peace ነው። በቃ እናንተ ወንጀል እስካልሰራችሁ ድረስ በአሜሪካ የትም ሌትም ቀንም ትሄዳላችሁ። እኔ ከዚህ ካናዳ 17 18 ሰዓት ነድቼ ሄዳለሁኝ በ highway። እንደገና ደግሞ ከዚህ ፊላደልፊያ ፔንሲልቬኒያ 32 ሰዓት ነድቼ ሄጃለሁ። ቀንም ማታም ምንም በቃ በየሜዳው ሄዳችሁ ሲደክመኝ መንገድ ላይ አቁሜ፣ ዳር ላይ አቁሜ እተኛለሁ። ማንም እንደዚህ ነው እንደዚህ ነው አይላችሁም። እና አሜሪካ በጣም እግዚአብሔር የባረከው ሀገር ነው። በመጽሐፍ ቅዱስ የመጽናኛ ነው፣ የመማፀኛ ከተማ የሚባል አለ አይደል? መጽሐፍ ቅዱስ ውስጥ ልክ አሜሪካ የመማፀኛ ከተማ ናት። ግን አሜሪካ ደግሞ ሌላው የፈለገ ነገር የዲሞክራሲ አገር ነው፣ የሰዎችን መብት እኩል የሚያስከብር ነው ቢባልም ወንጀል ለሚሰራ፣ ወንጀል ለሰራ ግን ምህረት የላትም። ወንጀል ለሚሰራ ምህረት የለም። ከሌላ ሀገሮች በስማቸውን ቀይረው፣ ከሌላ ሀገር ስማቸውን ቀይረው ምን ብለው ወደ አሜሪካ ይገባሉ አይደል? አሜሪካ ከገቡ በኋላ ከስንት ጊዜ በኋላ ወንጀለኛ ሆነው ከተገኙ ይታሰራሉ፣ ወደ ሀገራቸው deport ይደረጋሉ። ከፍተኛ እኔ እንኳን እዚህ አሜሪካ ከመጣሁ አሁን ወደ 17 18 ዓመት ሊሆነኝ ነው። እኔ እንኳን ከመጣሁኝ ወደ deport የተደረጉ፣ ታስረው ከዚህ ሀገር የሄዱ ኢትዮጵያኖች አውቃለሁ። አንድ ሁለት በደርግ ጊዜ torture ሲያደርጉ የነበሩ፣ ማናለብኝ ሲሉ የነበሩ፣ ሲገርፉ ሲገሉ የነበሩ ራሳቸውን ደብቀው እዚህ ከተቀመጡ በኋላ ከ20 ከ30 ዓመት በኋላ ተይዘው ታስረው የታሰሩ አሉ። እንደገና ደግሞ ወደ አገር ቤት የተላኩ አሉ። እና አሜሪካ ምንም ለወንጀለኛ ምህረት የላትም፣ ርኅራኄ የላትም። አሜሪካ ውስጥ መኖር የሚቻለው ሰላማዊ ሰው፣ ሰርቶ የሚኖር፣ ተምሮ የሚማር እንጂ ይሄ ዋልጌ፣ ሌባ፣ ቀማኛ ምናምን አይኖርባትም። የፈለገ ነገር ቢሆን። በአሜሪካ ውስጥ ደግሞ ውሸት አጸያፊ ነው። ውሸት ሰው አንድ ጊዜ ዋሽቶ ከተገኘ ያ ሰው ለዘላለም ውሸታም ነው። በቃ የሚሆነው ነገር ሁሉ፣ የሚያደርገው ነገር ሁሉ ጥሩ ስም አይኖረውም። እውነትን ነው። አጥፍቻለሁ፣ አጥፍቻለሁ፣ በዚህ በዚህ ምክንያት እንደዚህ ስለ ወይ አውቄ ነው ወይም ሳላውቅ አጥፍቻለሁ፣ ተሳስቻለሁ፣ ከሰረቅኩም ሰርቄያለሁ፣ አዎ ሰርቄያለሁ፣ ይሄ ስለሆነ ሰርቄያለሁ፣ ሳየው አስጎመጀኝ ወይም እንደዚህ ሆነና ሰርቄያለሁ፣ sorry፣ ይቅርታ። ይሄን በቃ ይሄ እውነት ከተናገራችሁ ምህረት አለው። የሚገርማችሁ እውነት። ውሸት ከሆነች ግን ከፍተኛ ወንጀል ነው ውሸት በአሜሪካ። እና አሜሪካንን የመሰለ ሀገር የለም። በጣም የሚወደድ ሀገር ነው። ስለዚህ የአሜሪካ አኗኗር ይህን ይመስላል። ባለፈው አንድ ቪዲዮ ለቅቄላችኋለሁ። በ1 ዶላር ሄዳችሁ የፈለጋችሁትን ገዝታችሁ የምትወጡበት ሱቅ አለ። እንደገና ደግሞ አሁን በሚቀጥለው Walmart የሚባል አለ። እሱን አሳያችኋለሁ። ከዛ ደግሞ Sam's የሚባል አለ፣ Costco የሚባል አለ፣ Whole Food የሚባል አለ። ይሄ ደህና ገቢ ያላቸው የሚገዙበት organic የሚባል እና ያን ያን ሁሉ እንግዲህ ቀስ እያልኩ አሳያችኋለሁ ብዬ ተስፋ አደርጋለሁ። ለዛሬው እዚህ ጋር ይብቃ። ወደ church አካባቢ እየተጠጋው ነው። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ለኢትዮጵያ ይሁን። Bye።